ولا تحسبن الله غافلا عما يعمل الظالمون።
የተቀበረች ፍትህ ቀባሪዋን ትቀብራለች ይላሉ። ከም ነው የእኛስ ጊዜ የእምቧይ ካብ ውሽልሽል የተምነሸነሸ የሩብ ክፍለ ዘመን የኢትዮጵያችን ታሪክ በስብሐት ነጋ በስብሐት መሸ ይላል። አቡኬ በታሰረበት ካቴና፣ አሕመዲን ጀበል በታሰረበት ካቴና፣ ኡስታዞቹ በታሰሩበት ካቴና ዛሬ እነሱ እየታሰሩባት ይገኛል። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የኤችቢ ቻናል ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላማችሁ ብዝት ብዝዝት ይበልልኝ። አላሁ ሱብሓነሁ ወተዓላ በዱንያም በአኺራም ላይ ከሚመጡ ፈተናዎች፣ ከሚያጋጥሙ ውርደቶች፣ ከሚያጋጥሙ መጥፎ ፈተናዎች አላህ ይጠብቀን። በዚህ ቪዲዮ ላስታውሳችሁ የመጣሁት ሁላችሁም በ social media እንዳያችሁት አላሁ ሱብሓነሁ ወተዓላ ታግሶ ታግሶ ችሎ ችሎ በብዙ መልኩ ሰዎችን፣ ዛሊሞችን፣ በዳዮችን እያዋረዳቸው አይናችንን በአይናችን እያሳየ ይገኛል። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم:
ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار.
الله سبحانه وتعالى ولا تحسبن الله غافلا عما يعمل الظالمون ይላል። አላሁ ሱብሓነሁ ወተዓላ ዛሊሞች ከሚሰሩት በደል፣ መጥፎ ሰዎች ከሚያደርጉት ድርጊት፣ በዳዮች ከሚያደርጉት በደላቸው የዘነጋ የማያቅ አድርገህ አትሰብ ይላል። إنما يؤخرهم ليوم تشخص فيه الأبصار፣ አይን ፈጣ የምትቀርበት ቀን ወይም ደግሞ የዛን ቀን ቅያማ ሲቆም የሰው ልጆች አይናቸው ፍጥጥ ብሎ የሚቆምበት ቀን አለ። ያቺ ቀን እስከምትመጣ ድረስ ነው እንጂ የሚጠብቃቸው አላሁ ሱብሓነሁ ወተዓላ ከጉዳዩ ዘንግቶ የማያቅ ሆኖ የማይመለከት ወይም ደግሞ ምንም ባል ያላለው ሆኖ ነገር አይደለም። ወንድሞች እህቶች፣ እናስታውሳለን በኡስታዞቻችን ላይ የደረሰባቸው በደል ምን እንደነበረ። ምንም አይነት ነገር ያሉት የለም። ጌታችን አላሁ ሱብሓነሁ ወተዓላ ነው ስላሉ ፍትህ ይሰጠን፣ እኩል እንኑር፣ ሀገራችን ላይ ፍትህ ይኑር ብለው ስላሉ እስር ቤት ተወርውረው ጨለማ ቤት ሲንገላቱ ብዙ ዓመታት፣ 7 6 ዓመታት የሚሆኑ ሲንገላቱ የነበሩ ኡስታዞቻችን ዛሬ አቡኬ በታሰረበት ካቴና ከዛሊሞች የተወሰኑት አካሎች ታስረውበት እናያለን። ታስታውሳላችሁ? አቡኬን እዩት፣ እዩልኝ አቡኬን የዛሬ ስንት ዓመት በውሸት ዶክመንተሪ እጁን እንዲጠፍረው ሲታይ ነበር። አሕመዲን ጀበል ታውቁታላችሁ፣ የታሪክ ምሁር፣ ጉዳያቸውን በደላቸውን በታሪክ በመረጃ ዓመተ ምሕረቱ ቁጥር ቀን ደቂቃው ሰከንዱ ሳይቀር እየጻፈ የሰዎችን በደል የሚያወጣው ጀግና እዩት ምን እንደሚመስል። አላሁ ስብሓነሁ ወተዓላ ግን የተቀበረች ፍትህ ቀባሪዋን ትቀብራለች ይላሉ። ዛሬ እጃቸውን አግኝተው አቡኬ በታሰረበት ካቴና፣ አሕመዲን ጀበል በታሰረበት ካቴና፣ ኡስታዞቹ በታሰሩበት ካቴና ዛሬ እነሱ እየታሰሩባት ይገኛል። ወንድሞቼ እህቶቼ፣ አላህ የሚዘነጋ ጌታ አይደለም። በደል የፈለግከውን ያክል ስራ፣ اعمل ما شئت فإنك مجزي به في الدنيا والآخرة። የፈለግከውን ነገር ስራ፣ አላህ ስብሓነሁ ወተዓላ ይመነዳሃል በዛ ስራ በዱንያም በአኺራ።
በዱንያም ያዋርድሃል፣ በአኼራም መልሶ ያዋርዳል። ውርደት ነው የሚጠብቀው። እዩት ሐቢቦቼ፣ ማን አለብኝ ብለው በሐሰት ምስክር፣ በሐሰት የምስክር አባል ስብስብ መሻይኾቻችን የተገደሉት ተገድለው፣ የታሰሩት ታስረው፣ የተቀጠቀጡት ተቀጥቅጠው፣ የተባረሩት ተባረው፣ አላህ ሱብሓነሁ ወተዓላ ግን ታግሶ ሁሉንም ነጃ አውጥቶ እነዛን ሰዎች ወደ ዳዕዋቸው መልሶ በዳዮችን ዛሬ በባዶ እግራቸው ይነዳቸዋል። እዩት ይህን ሰውዬ ምን እንደሚመስል እዩት። አለይኩሙላህ። ትናንት ፊቱ የተነፋ ሰው ነበር። ትናንት ሱፍ ከረባት አድርጎ የሚሄድ ሰው ነበር። ዛሬ ላይ እዩት፣ ፀጉሩን እንኳ መላጨት ያልቻለ፣ ከዋሻ ውስጥ የወጣ፣ ራብ የጎዳ ውሻ ነው የሚመስለው። ይህ ሁሉ በደል ያደረሰው ግፍ፣ ያደረሱት ግፍ አላሁ ስብሓነሁ ወተዓላ ታግሶ ጠብቋቸው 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 ለዛሬ ቀን ይኸው የምታዩት አቦኬ ገባበት ቤት ገባ፣ በታሰረበት ካቴና ታስሯል። ከዚህ ልንረዳ የሚገባው ነገር ሁላችንም ሰዎችን የምንበድል ከሆነ፣ ፍትህን የምናጓድል ከሆነ ወላሂ አላሁ ስብሓነሁ ወተዓላ ይረሳል አያይም ብለህ ዘንግተህ ከሆነ የራሱ ሌላ ኩፍር ነው፣ ትዋረዳለህ። አንተ ባደረግከው አንተ በቆፈርከው ጉድጓድ ራስህ ትገባበታለህ። ምን ይላሉ ሰዎች? ሰዎችን ለመተንኮል ብለህ ለምትቆፍረው ጉድጓድ የምትቆፍር ከሆነ በጣም አታርቀው ይላሉ። በጣም አታርቀው፣ ፊኒሃያ አንተ ነህ የምትገባበት ይላሉ። የሰሩት በደል የሰሩት ግፍ ከውጭ በመጣ አካል እኮ አይደለም፣ ከነሱ መካከል በመጣ ባለስልጣን ነው ዛሬ መከራቸውን እያዩ ያሉት። ፖለቲካ ውስጥ የገባው አይደለም by the way። ከዚህ ልንማር የምንገባው ነገር አለን። እኛ ሙስሊም እንደመሆናችን መጠን፣ ሰው እንደመሆናችን መጠን የምንማረው ነገር አለ። ሀያት እንዲህ ነች። የሰው ልጅ ይፈርሳል። የፈለግከውን ያክል ሁን፣ ባለስልጣን ሁን፣ መኪና ይኑርህ፣ ፎቅ ይኑርህ፣ ንብረት ይኑርህ። ዛሬ እይዋቸው፣ ልጆቻቸው ግማሹ ይገደላል፣ ግማሹ አብሮ ይታሰራል። ቤተሰቡ ክንክንክንክንክን አለ። ተመልከቱት። ኸሲረ ዱንያ ወልአኺራ፣ ዱንያቸውንም አከሰሩ፣ አኼራቸውንም እያጠፉ ነው ያሉት። ልጆቻቸውንም መጥፎ ነገር መልካም ነገር በማስተማር ፈንታ የእነሱ ፈለግ ተከታይ ሆነው እየተገደሉም እየታሰሩም ይገኛሉ፣ በዙልም ላይ ስለተገኙ። አያችሁት ወንድሞቼ እህቶቼ፣ እኛ maybe የአገር መሪ ምናምን ልናይ የምንመለከት እንችላለን። በየቤታችን በምንፈጽማቸው ወንጀሎች፣ ባል ሚስቱን በሚያንገላታው ወንጀል፣ ሚስት ባሏን በምታንገላታው እንግልት፣ ልጆቹን በሚዞልማቸው ዙልም ዛሬ ጉልበተኛ ነኝ ብለህ አስበህ ከሆነ ነገ ወላሂ አላህ ያዋርድሃል። ነገ አላህ ያዋርድሻል። ከዚያ ዒብራ ልንማር የሚገባን ነገር አለ። አላህን መፍራት እንዳለብን ነው። ፍትህ በየትኛውም አጋጣሚ አድል የሚባለው ነገር ወሳኝ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላል? ሰብዓቱን ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ። ሰባት ሰዎች አሉ ነገ በሱ ጥላ ስር የሚውሉ፣ ምንም አይነት ጥላ በሌለበት፣ ፀሐይ አናት ላይ ቀርባ የሰው ልጆች በሚንፈቀፈቁበት ሰዓት በሙቀት በዛ ጥላ ስር የሚያውላቸው ሰዎች አሉ። ከነዛ መካከል አንዱ ኢማሙን ዓዲል፣ ፍትሃዊ መሪ ነው። ፍትህ ማስፈን፣ መሪ ሲባል የሀገር መሪ ማለት አይደለም፣ የዓለም መሪ ማለት አይደለም። ባለህበት ቦታ አንተ መሪ ነህ። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲሂ፣ እያንዳንዳችሁ ጠባቂዎች ናችሁ፣ ከምትጠብቁት ነገርም ተጠያቂዎች ናችሁ። እኔ በማስተዳደራቸው በቤቴ ውስጥ በሚስቴ በልጆቼ ላይ ተጠያቂ ነኝ። ሚስቴ በቤቴ ላይ ኃላፊ ናት፣ ተጠያቂ ናት። ሁላችንም ኃላፊነት አለን። ኢማሙን ዓዲል፣ በሚስቶች መካከል አድል ማድረግ፣ በልጆች መካከል አድል ማድረግ፣ በጎረቤቶች መካከል አድል ማድረግ፣ በወላጆች መካከል አድል ማድረግ። ፍትህ የትኛውን ቦታ ላይ አለ። ፍትህን የምታጓድል ከሆነ ነገ አፈር ዶሜ ትበላለህ። ነገ ችግሩ አንተው ላይ መልሶ ይመጣል። ወላሂ ወንድሞቼ እህቶቼ፣ አላህን ልንፈራ ይገባል። የፈለግነውን ያክል ስልጣን ቢኖረን፣ እውነት ለመነጋገር ዶክተር አብይ ወደ ስልጣን ከመምጣቱ በፊት ሁላችንም ተስፋ ቆርጠን ኢህአደግ የሚባለው ወይም ደግሞ ህወሓት ወደ የትም ይለቃል የሚል ግምት የለኝም ነበር። ተስፋ ቆርጬ አላሁ ሱብሓነሁ ወተዓላ ዝም ብሎ የሆነ ነገር አምጥቶ እነዚህን ሰዎች ካላነሳቸው የኢትዮጵያ ሙስሊሞች ፍትህ አያገኙም ብዬ ተስፋ የቆረጥኩበት condition ነበር እኔ እንደ ግለሰብ። አላህ ሱብሓነሁ ወተዓላ ግን ሲፈልግ በራሳቸው ሰው ከነሱ ውስጥ በነበረ ሰው አውጥቶ ሰሜን ሄደው መሽገው አንዱ በእንትና በረሃ፣ አንዱ በእንትና በረሃ፣ አንዱ በዋሻ ውስጥ፣ አንዱ በጎሪ ውስጥ እየገቡ ዛሬ እየተለቀሙ ይኸው እንደ ሾክ እየረገፉ ይገኛሉ። በሰሩት በደል፣ በሰሩት ቁና፣ በሰራከው ወንጀል፣ በሰራኸው ነገር አንተው ትመነዳበታለህ። ስለዚህ ወንድሞቼ እህቶቼ፣ ራሳችንን ከወንጀል እናርቅ፣ ሰዎችን አንበድል። በቻልነው አቅም ሰዎችን ረዳት ለመሆን አጋዥ ለመሆን እንጣር እንጂ ለሰዎች በደለኞች አንሆን። አንድ ወንድም ፌስቡክ ላይ የገጠማት ግጥም አለች። ገጣሚ ባልሆንም ግጥም ብዙ አልችልም፣ ግን ላነብላችሁ ወደድኩኝ። ሰጣርጌ አስማረ የሚባል አንድ ወንድም ነው። በ5 ነው የጻፋት ይችን ግጥም፣ ታህሳስ 5 2013 ላይ። አሁን በዚህ እንግዲህ መልከ ብዙ ይላል። ህይወት መልከ ብዙ ግጥሟን አስሙኝ። እንግዲህ ያው comment ላይ እንዳትወርዱብኝ አልችልም። ብቻ ግን መልእክቱ ስለተመቸኝ ደስ ስላለኝ እሷን ላነብላችሁ ፈልጌ ነው። ህይወት መልከ ብዙ ትላለች። ህይወት መልከ ብዙ፣ ጎፈሬ መላጣ፣ ደፏጫ ሰልካካ፣ ደርባባ አይናውጣ፣ አሽከርና ንጉስ፣ አውገረድም ባሪያ፣ አበጋዝም ጭፍራ፣ ካልተጠነቀቁ ካላስተዋሉባት ድንገት የምትከዳ በቆሙበት ስፍራ። ንጋቱ በምሽት መዓልት በውድቅት ብርሃን በጨለማ ድንገት ሲቀየሩ፣ ሰከንዱ ይረዝማል፣ አየር ያስጨንቃል፣ ሰው ማየት ያስፈራል፣ ፍጥረት ያስጨንቃል ሰማይና ምድሩ። ሰው ከሰው ለይተው ሰው ከሰው አባልተው በቃላባይ ሚዛን ለተመላለሱ ቀን የጣለታ ወዳጅ ጠላት ሲሆን የእጅን መረከቢያ መከራ ነው መልሱ። ከም ነው የእኛስ ጊዜ የእምቧይ ካብ ውሽልሽል የተምነሸነሸ የሩብ ክፍለ ዘመን የኢትዮጵያችን ታሪክ በስብሐት ነጋ በስብሐት መሸ ይላል አንድ ወንድማችን። በጣም ወድጃለሁኝ። በዚሁ አጋጣሚ ሰጣርጌ አማረ thank you ብያለሁ። አድናቂ ነኝ። ፌስቡክ ላይ በጣም ተመችቶኛል። ግጥምህ መልካም ነው፣ በዚህ ቀጥልበት እላለሁኝ። ብዕርህ ይማረክ ብያለሁ፣ ማነው ይባረክ ብያለሁኝ። እና እንዲች ብሎ ገጥሟል አንድ ወንድማችን። ዱንያ እንዲህ ነች። ዛሬ የፈለግከውን ሁን፣ ዛሬ የፈለግከውን ሁን፣ ነገ የሆነ ነገር ትሆናለህ። ዛሬ ምንም ያክል ምንም ሁን ምንም፣ ነገ ፈራች ነህ። إنك ميت وإنهم ميتون። አንተም ትሞታለህ፣ እነሱም ይሞታሉ። ሞት ሁለት አይነት አለ። ዱንያ ላይ ሞት አለ፣ አኼራ ሞት አለ። እዚህ ዱንያ ላይ ሞት ብሎ ማለት ሰዎች ፊት በሰራኸው ወንጀል መዋረድ ነው። አኼራ ደግሞ እሳት ይጠብቃል። አላህ ሁላችንም ከዚህ ወንጀል ከዚህ መጥፎ ተግባር ፍትህን ከማጓደል ይጠብቀን። ወንድሞቼ እህቶቼ፣ አላህን እንፍራ። ይህን ሰውዬ እዩት። ትናንት ምን ነበር? ትናንት ያሱፍ ለባሻ ከረባት አሳሪ ያዘናጭ ሰውዬ ዛሬ ቀን እዩት። ዝናብ የቀጠቀጠው አሮጌ ቤት ነው የሚመስለው። እንደዚህ ሆኖ በዚህ እድሜው ሰው ተውበት አድርጎ በሚጦርበት ሁኔታ ነገር ግን አላህ አላደለውም፣ አላህ ለዚህ አልጋበዘውም፣ አላህ ለዚህ አላበቃውምና ወደ እስር ቤት እየሄደ ነው። ከዚህ ልንማር ይገባናል። እኛ እያንዳንዳችን ዒብራ ልንወስድ መገንዘቢያ ልንወስድ ይገባናል። ባረከላሁ ፊኩም ወንድሞቼ እህቶቼ። አላህ ሱብሓነሁ ወተዓላ ፍትህን ከሚያሟሉ አላህ ከሚወዳቸው ነገ ሰባት ሰዎች መካከል ወይም ደግሞ ከነዛ ከሰባት በአላህ ሱብሓነሁ ወተዓላ ጥላ ስር ከሚውሉ ሰዎች ያድርገን እያልኩኝ የዛሬ ፕሮግራሜን ለመጨረስ እገደዳለሁኝ። እንግዲህ ጠቃሚ ነው ብላችሁ ካሰባችሁ ለወንድሞች ለዘመዶች share አድርጉት፣ ከወደዳችሁት like አድርጉት። የኔ ሀሳብ ደግሞ የተመቻችሁና ለእኔ የምታጋሩኝ ነገር ካለ በ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ሰው ካለ subscribe በማድረግ የደወል ምልክቷን ተጭኖ ይቀላቀለን። ለዛሬ ጨርሰናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።